ጠብ ሲል ውሃ ነገር ጠብ ሲል ጉንዳኑ ውርር ሲያደርገኝ ባለፈው አጥባ ላከችልኝ። ያው አጠገቤ አስቀምጬዋለሁ። ይኸው በዚህ ሁኔታ ነው የምኖረው። ጥቁር አንበሳ ጨረር ስከታተል ነበረ። ያን ጨረር ለ10 ቀን ታዘዘልኝ። 8 ቀን እንደወሰድኩ ተበላሸ ማሽኑ። 4 አመት ሙሉ ጎዳና ነበር ያለው። ከ4 አመት በኋላ ነው ሊጠይቀኝ ሲመጣ ጎረቤቶቹ እናትህ እንደዚህ እንደዚህ ሆናለች ብለው ሲሉት በቃ ልቡ ተመልሶ ቤቴን አሳዩት። እሱ እንደዚህ ይተኛሉ እንደዛ በኩል እኔ ወደዚህ ይተኛለሁ። እሱ ደግ ክፉን ስለማያውቅ ቁስሉ ቢነካካ በዚች ቤት ላይ ብዬ በቃ አማራጭ ሳጣ የአባቱን አክስት ውሰጂልኝ በምድር የሰጠውሽን በሰማይ ረከብሻለሁ አልኳት። ቁርስን አረጉልኝ። አደራረጉን አላውቀውም መሰለኝ። በቃ እዚሁ ላይ ግምት ብዬ ብሞት እንኳን ይሄ ልጅ መጠጊያዬ ነው። ይሄስ እንግዲህ እግዚአብሔር እንደፈቀደለት ሆኗል ብዬ በቃ ለራሴ አርሴማ እባክሽ ፍረጂኝ፣ አንድ ቀን መታቴ ብያልኩ ስብስብ በቃ መጥቼ ምን ላይ ረፍ እማጋ ልረፍ አርሴማ ሄድኩኝ። አርሴማዬ እባክሽ ምሳሌ ለራሴ በሆዴ ነው ድንግል ማርያም መታቴ በቃ እኔ እባክህ ችግረኛ ነው። 36 ዓመት ሙሉ እዚህ ተወልጄ ያደግኩ ልጅ ነኝ።
ስለማይበቃንና ያው የሚበላ ምንም ስለሌለ አቅማችሁን ያክል እንደ እግዚአብሔር ፍቃድ ተባበሩ።
ኢትዮጵያ ክርስቲያኖች፣ ሙስሊሞች በየሀገሩ ያላችሁ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ድረሱልኝ።
እና በየወሩ ናፍቅ የነበረው ነገር ምንድነው? ከጓደኞቼ ሰብስቤ ሲሆን ከነሱ ከሞላም ከራሴ ሰፋ ያለውን percent በመሙላት ለሷ የሚሆነውን ነገር ለማድረግ ነበር እስካሁን ስንለፋ የቆየ ነው።
ከዚህ በታች አልከፍቶም፣ ሰው ነው የሚያጎርሰኝ። ይሄ ቁስል ቁስል ነው በቃ እንዳለ።
ሰላም ጤና ይስጥልኝ የኔ ቤተሰቦች፣ እንዴት ዋላችሁ? እንዴት ሰነበታችሁ? እንደየሀገራችሁ ሰዓት አቆጣጠር በያላችሁበት እንዴት ሰነበታችሁልኝ? ሀና ዮሐንስ ጎጆ ዩቲዩብ ላይ ነው የምንገኘው። ዛሬ አንድ ቤተሰብ ጋር መጥቻለሁ። አንድ ቤተሰብ ጋር ተቀላቅያለሁ። ብዙ ጊዜ እንደዚህ የተጎዱ ሰዎችን ወደ እኔ ቤተሰቦች ለማቅረብ ሳስብ ልቤ ይጨነቃል። እኛ ምን ማድረግ አለብን ብዬ ሳስብ እኔ አሁን ወደ ህዝቡ ነው ማድረስ የምችለው። እናንተ ራቅ ብላችሁ ያላችሁ ወገኖቼ ደግሞ ይህን ቤተሰብ አይታችሁ ዝም እንደማትሉ እርግጠኛ ስለሆንኩኝ አንድ እህቴ ቤት ነው የመጣሁት። እንግዲህ ቤቱን እንደምታዩት በጣም ጠባብ ነው። ህመምተኛ ነች፣ ታማለች፣ ሰንብታለች እና ወገን እስቲ ተመልከቱልኝ። ደግነት ለመዋል እግዚአብሔር ሲፈቅድ ነው፣ እጅ ለመዘርጋት ፈጣሪ ሲፈቅድ ነውና የተፈቀደልን ሰዎች ይህንን ነገር አይተን እስቲ እችን እህታችን እንጎብኛት ለማለት ነው የኔ ቤተሰቦች። እህቴ ራስሽን አስታውቂልኝ እስቲ።
ሁሉን አየሁ ደበበ ከጉለሌ ክፍለ ከተማ ወረዳ 5።
ሁልዬ እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን።
አይዞሽ አታልቅሽ። እሺ እናቴ አታልቅሽ። ለዘመናት ብቻሽን ስታለቅሽ ቆይተሻል አይደለ? አይዞሽ እህቴ።
እሺ።
አሁን እርግጠኛ ነኝ የኔ ቤተሰቦች ያያሉ፣ ወገኖችሽ ያያሉ፣ ዝም አይሉሽም።
እሺ።
እሺ እናቴ።
እሺ።
የኢትዮጵያ ሕዝብ ደግ ነው፣ ወገን ደግ ነው። ሁልዬ ምን ያህል ጊዜ ሆነሽ ካመመሽ?
እሺ። ኪንታሮት ነበረብኝ የብልቴ አካባቢ አበሻ መድኃኒት ወስጄ አበለሻሸኝ። ወደ ሕክምና ሄድኩኝ።
እሺ።
3 ወር ሙሉ በምንድን ነው በጳውሎስ ሆስፒታል ስረዳ ቆይቼ በቃ አንችልም እኛ ከአቅማችን በላይ ነው ብለው በመጨረሻው ሰዓት ተወስዶ ተመርምሮ 3 ቦታ ላይ የለም ነበር። አሁን ሚያዝያ ጾም ላይ እንግዲህ አመት ሊሆነኝ ነው ከተገኘ ካንሰሩ ማለት ነው። አሁን እዚህ ጨረር በቃ እንላካት ብለው ጥቁር አንበሳ ጨረር ስከታተል ነበረ። ያን ጨረር ለ10 ቀን ታዘዘልኝ። 8 ቀን እንደወሰድኩ ተበላሸ ማሽኑ።
እሺ።
3 ወር እንደቆየው ገባሉኝ። ሄጄ ስጠይቅ በቃ እስካሁን ድረስ ምንም መፍትሄ አላገኘሁም። በማስታገሻ ኃይል ነው እስካሁን ያለሁት። ሽንቴ ይኸው እዚሁ ነው የምሸናው፣ እዚች ቤት ላይ ነው። ስንቴ ይደፋብኛል። ልጁ ደግሞ ገራዥ ውሎ ስለ 4 አመት ሙሉ ጎዳና ነበር ያለው። ከ4 አመት በኋላ ነው ሊጠይቀኝ ሲመጣ ጎረቤቶቹ እናትህ እንደዚህ እንደዚህ ሆናለች ብለው ሲሉት በቃ ልቡ ተመልሶ ቤቴን አሳዩት። እሱ እንደዚህ ይተኛሉ እንደዛ በኩል እኔ ወደዚህ ይተኛለሁ። በቃ እናቴ እንዳነካሽ እያለ እግሩን እዚች ላይ ነው አሳርፎ የሚተኛ፣ እኔን ቁስሌን እንዳይነካብኝ ማለት ነው። ላይምሮ ሞራን ስል ገራዥ በ150 ብር አስገብቼው ነው አሁን እየሰራ የሳሙና 150 ብር እየሰጡት እየሰራ ያለው። ሲመጣ ደግሞ ለእኔ አጥሚት ሰርቶ ያው ለሱ ራቱን ሰርቶ ጠዋት ተነስቶ ይሄዳል። እሑድ ነው እረፍቱ። እሑድን ደግሞ ልብስ ሲያጥብልኝ ምን ሲል ቀኑ ይመሻል። በቃ በዚሁ ያልፋል። እኔ የምጨነቀው ይሄኛውንም የማሳድግበት አጥቼ ያው ክረምት ላይ ለምን እሱ ቁስል ደግ ክፉን ስለማያውቅ ቁስሉ ቢነካካ በዚች ቤት ላይ ብዬ በቃ አማራጭ ሳጣ የአባቱን አክስት ውሰጂልኝ በምድር የሰጠውሽን በሰማይ ረከብሻለሁ አልኳት። ክረምት ላይ ወሰደችው። ፎቶግራፉን ባለፈው አጥባ ላከችልኝ። ያው አጠገቤ አስቀምጬዋለሁ። ይኸው በዚህ ሁኔታ ነው የምኖረው። ሽንቴን አሁን መቆጣጠር አልችል። ቁስሉ በጣም ፈሳሽ አለው። በቃ እንደዚሁ ተዘርግቼ አሁን ጭራሽ ካካዬንም እንትን ማለት አቃተኝ። እነሱና ኃይለ ኢየሱስ እግዚአብሔር ይስጣቸው። ዳይፐር ሞዴስ፣ ይሄ ዳይፐር የትልቆቹን አረጉልኝ። አደራረጉን አላውቀውም መሰለኝ። በቃ እዚሁ ላይ ግምትምት ብዬ እየተንሸራተተ ይሁን ምን ይሁን አላውቅም። በቃ ይሁን እንደዚህ ነው የምኖረው እና ከዚች ራሱ ለቀቅ ያለ ቤት ነው ለልጅ እዛ ጋር የሚተኛበት። እኔም ሽንቴ ብሸና ምን ብሞት እንኳን ይሄ ልጅ መጠጊያ የሌለው። ይህስ እንግዲህ እግዚአብሔር እንደፈቀደለት ሆኗል። አሁን ይሄ ብታይ ሲያሳዝንሽ፣ አሁን ምሳ ላይ ምናልባት ከመጣ ይመጣል፣ ታዩታላችሁ እስከምትሄዱ ድረስ ከመጣ። እና በቃ እኔ ቀበሌውም ራሱ በቃ ቆይ ዛሬ ቆይ ከኔ ባሰ ችግረኛ የለም። 36 ዓመት ሙሉ እዚህ ተወልጄ ያደግኩ ልጅ ነኝ። አባቴም ባክስቱ ደባል ሆኖ ዘበኝነት እየሰራ ነው። አክስቱ በእህቱ ቤት የሚኖረው እህቱ ባለ ትዳር ነች። እንዴት አድርጎ ይሰብስበኛል? ብቻ እዚህ ነው ቀን ሙሉ የሚውለው። ዛሬ እንደውም የት እንደሄደ ጠፍቶ እህቴ ናት አሁን እንደዚህ ወተት ምናምን አፍልታልኝ እነሱ ያመጡትን እንትን ያለችኝ። እና እኔ በቃ ትንሽዬ እንደው ከዚች እንደው ገፋ ብሎ ሽንቴን ኮኮ አድርጌ እንደ ልብ የሚሸናበት በቃ እንጂ ቀበሌው በቃ ምንም ሊረዳኝ አልቻለም። እኔም ከሞትኩ ለዚህ ልጅ ማረፍ ይሆናል፣ ግን ሰማዕቷ ናት የምታውቀው፣ መድኃኒዓለም ነው ሟችና ከራሚውን የሚያውቀው። ይሄንን እንድታስተላልፉልኝ የኢትዮጵያ ሕዝብ ይፍረደኝ።
ሁሌ ቆይ በህመምሽ ላይ አታልቅሽ። ቆይ እህቴ አይዞሽ፣ አይዞሽ፣ አይዞሽ ሁልዬ እግዚአብሔር ምክንያት አለው። እሺ እናቴ እግዚአብሔር ምክንያት አድርጎ ሰዎችን ያመጣል። አይዞሽ፣ አይዞሽ፣ የምንችለውን ነገር እናደርጋለን። ሁልዬ አይዞሽ። እሺ።
እኔ እንደውም ላንቺ እኔ ከሰው ማለት ነው ላንቺ ሊሰጥ ነው ሲባል ትየኝ ትምጣና ነው ያልኩት። በቃ እንዴት እኔ እንደዚህ ወድቄ እሷ ትጨክናለች በእኔ ላይ ብዬ ነው ያልኩት። እኔ ለራሴ ማለት ነው።
አይዞሽ ሁሉ ያለው ከጎንሽ። እሺ እግዚአብሔር በፈቀደው። እሺ አይዞሽ፣ እመቤቴን አለው። እሺ አይዞሽ፣ እኔ እየኖርኩ አንቺ እንደዚህ ሜዳ ላይ አትወርቂም። እሺ የኔ ቤተሰብም ዝም አይልሽም። እሺ የሚያዩ የኢትዮጵያ ልጆች ይህንን አይተው ዝም አይሉም። አምናለሁ እኔ በወገኔ ያለችበት ሁኔታ። ይቅር በሉኝ፣ ማስክ ያወለቅኩ ተጨንቄ ነው፣ ነፍሴን አስጨነቀው ለራሴ። ያለችበት ሁኔታ በጣም ነው የሚያሳዝነው።
ጠብ ሲል ውሃ ነገርን ጠብ ሲል ጉንዳኑ ውርርር ሲያደርገኝ እሱ እንደገና ለእኔ ጉንዳን ጠረጋ ሌሊት እንቅልፉን ይተውና አንቺን እንዳይበላሽ ለምን ቁስል ስላለኝ ከወረረሽ አይላቀቅም ብሎ ለእኔ ጠረጋ እሱ ቁጭ ብሎ ማለት ነው። ደክሞት እየዋለ እንደገና ጥሎ ቢሄድስ ደግሞ አሁን ያጎዳና ህይወት ናፍቆት እኔ እንደዚህ እያየን ጥሎ ቢጠፋ ስለኝ ግን ያው እንደምንም አድርገተኛ ጋዝን ባርከፍክፍበት ተው እኔን አይነካኝም እያልኩ እመብርሃን ኧረ ድረሽ በጉንዳን ተወርሬያለሁ ትልና እንደገና እሱም እዛው ጭብጥ ብሎ እግዚአብሔር አምላክ እያለ እነዛ ጉንዳኖች እንደገና እልም ብሎ ይጠፋሉ። ምግብ ሲበላ በቃ እንዲሁ እንዳሽቆጠቆጥኩ ጠብ እንዳይል እባክህን እባክህን በቃ ጉንዳን ደግሞ በዚህ ላይ ወሮ በቃ ስለምለው ማለት ነው። እና ይሄን አይቶ ፍረደኝ እንግዲህ ሌላ ምንም የምለው ነገር የለኝም እኔ። አንድ ቀን የልጅነት ጣዕሙን ሳላውቀው 6 ዓመት ሙሉ በገዳም ገዳም ስንከራተት በቃ ሲብስብኝ በቃ መጥቼ እምን ላይ ረፍ እማጋ ልረፍ አርሴማ ሄድኩኝ። አርሴማዬ እባክሽን ራሴን ችዬ የማድርበት ቤት ስጪኝ አልኳት። እዛ እንደዚህ በል የሚያስጮኋቸው ምናምን የማን ሽታ መጣሽብን፣ የማን ግማት ጣማ መጣሽብን ሲሉ ትል ነው ከብልቴ የተንጠባጠበው።
ሽንት ቤት መሄድ አቅቶኝ መታጠብ አቅቶኝ ማለት ነው። ከዛ ስመጣ ይህ ደላላ ነበረች። እሷን ሳናግራት 450 ትችያለሽ አለችኝ። አዎ ብያት ሴፍቲኔት በልጆች ያገኝ ነበረ። እሳቸው ጋር ቁጥር አድርጌ ሰጠኋቸው። እግዚአብሔር ይመስገን በቃ እኔ መተኛቴን እፎይ ማለቴን ብቻዬን በቃ ገማሽ ሸተትሽኝ የሚልኝ የለም ብዬ ይኸው እስካሁን ድረስ እኖራለሁ። አመት ሊሆነኝ ነው። እግዚአብሔር ይመስገን። ሌላውን በጸበል ነበረ ስንከራተት ጊዜ ነው ያሳለፍኩት እና ይኸው ነው በቃ እኔ ምን እናገረው።
ወረዳው ምን አለሽ? ቦታ የለም ነው ያለሽ?
ለልማት ተነሽ ነው። አንዴ ደግሞ ክረምት ላይ አመልክቼ እንደዚሁ ተናግሬያቸው ለእናማረ ምናምን ከተናገርኩ በኋላ ደግሞ አንዷ መታ ቤት ፈልጊ ብሎሻል፣ እዛው ሴቶችና ህጻናት የምትሰራ ቆለፈ ቤት ፈልጊ ካገኘሽ እንሰጥሻለን አሉኝ። አሁን አንድ ቤት ሲለቀቅ እንደዚሁ ጠቆምኩኝ፣ ለልማት ተነሽ ነው አሉ። አንድ ቤት ጠቆምኩኝ፣ ለልማት ተነሽ ነው አሉ። አሁንም ደግሞ ያው እግዚአብሔር ይስጠው፣ ግን የቤት ኪራዩን እየከፈለልኝ ነው፣ አላቋረጠም።
ሊቀመንበሩ አዎ፣
ቤቱን እየከፈለልኝ ነው ኪራውን።
እሺ።
ግን እኔ በቃ እኔ ሰፋ ያለች ቤት ፈልግ በቃ የራሴ የሆነች ቤት ለልጆች ቅርስም ቢሆን ማረፊያ ዞሮ የሚገቡበት። እኔ ልሙት ልዳን ዛሬ አላውቀውም። እሱም ራሱ ከአንዴም ሁለቴ መጥቶ አይቶኝ ነው የሄደው። እስካሁን ግን ምንም ነገር ውጤት የለውም። አሁን እንደውም ሰሞኑን እየተሯሯጡልኝ እነሱ እስኪ ቆይ የሆነ መፍትሄ ላይ ልንደርስ እንችላለን ብለው ብለውኛል። እንግዲህ ከእግዚአብሔር ጋር እጠብቃለሁ። አንቺን ደግሞ በማየቴ በጣም ነው ደስ ያለኝ። በቃ ይሄንን መልስ ማግኘቴም ደስተኛ ነኝ። በቃ አቅም የለኝም ለማመት። ድንግል ማርያም ጤናሽን ብቻ ትስጥሽ። ለሁላችሁም ላደረጋችሁልኝ ሁሉ ለአማረ ድንች መግዣ አጥቼ ነው ተጨብጬ እዛ ቁጭ ብዬ በሩ ላይ አንድ ጓደኛዬ ምን ሆነሽ ነው ስትለኝ ድንች አምሮኝ ስላት ልግዛልሽ አንጪ ብሩን አለኝ። እኔ እኮ ብር የለኝም ባልስሽ ስላት እንደገና እናማረኝ ሄዳ ጠርታ 800 ምናምን ብር ሁሉ አሰባስበውልኝ ከዛ በኋላ እስካሁን ድረስ በእናማረ ኃይል ነው ያለሁት። እግዚአብሔር እድሜና ጤና ይስጣቸው። ከሊቀመንበሩም ጋር ያገናኙኝ እነሱ ናቸው። ስንት የማመልከቻ አስገባለሁ። ምንም በኮምፒውተር ነው የሚጻፉ ይሉኛል። በኮምፒውተር አጽፋለሁ፣ በወረቀት ይሉኛል። 36 ዓመት ሙሉ ይኸው እንዳለሁ አለሁ። ከዛ ተስፋ ቆርጬ ደግሞ ጻድቃኔ ማርያም ተነስቼ እርኩጄን ተሰብሬ መጣሁ። ከዛ ምንም ስቃውን ስላልበረታሁኝ ተነስቼ እንጦጦ ማርያም ተቀመጥኩ 4 ዓመት ሙሉ። ከእንጦጦ በቃ ሲያቅተኝ የቤት ኪራዩንም ምንም መክፈልም ሲያቅተኝ ወደዛው ልቀላቀል ብዬ እዚህ ሰፈር ቅናሽ ቤት ካለ ብዬ ለደላላ ስልኬን ሰጠው። ሳገኝ እደውልልሻለሁ አለችኝ። አንድ ቀን አንዷ ጋር ሳድር ጓደኛዬ ጋር ልጅየው እማዬ እዚህ ቤት ወደ የሞተ ነገር አለ በቃ ይሸታል። እኔ ውሃ ስጡኝ ለማለት እየፈራሁ በቃ ይሸታል እዚህ ቤት በጣም እኔ እዚህ ቤት መግባት አስጠላኝ ብሎ ሲጮህ በነጋታው ተነሳሁና ሸንቆሩ ሚካኤል ሲሄድ ኮረና ነው አናስገባም ባሉ። ከዛ እባክዎ እባክዎ እኔ ዛሬ ልደርና ነገ ሄዳለሁ ቦታዬን ፈልጌ ብያቸው እንደገና ነይ ግቢ ብለው እዛ አስገቡኝ። ሽንት ቤቱ ሩቅ ነው፣ ውሃው ሩቅ ነው። እንዴት አርጌ ልጠቀም? እንዴት አርጌ እንትን ልበል? ከዛ እንደዚህ ብልቴ እንትን ብዬ ሰው ትሉ ይንጠባጠባል የስጋት። ከዛ እንደምንም ታጥቤ ቆርቆሮ ምናምን እዛ የሚያድሱ መኪናዎች ሲመጡ ለምኜ እንጦጦ ማርያም በሩ ላይ ጣሉ ብዬ ከእንጦጦ ማርያም እንደገና አንድ ልጅ እግዚአብሔር ይስጣት ቤቷ አስገብታ አጥባ ገላዬን ልብስ ቀይራ ምን ብላ ላከችኝ ወደ ቀጨኔ። ቀጨኔ ደላሏን መጥቼ ስጠይቃት አለ ችግር የለውም 450 ብር ትችያለሽ፣ ምንድን ነው ስራሽስ አሉኝ። እሳቸው እኔ ስራ የለኝም ለጊዜው ሴፍቲኔት አለኝ እሱን እየተቀበልኩ ሰጠዋለሁ አልኳቸው። እግዚአብሔር ይስጣቸው። ምን አማረሽ ብለው የምበላውን የምጠጣውን አንድ ቀን ሳይነፍጉኝ ጠዋት መቅደስ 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 ነው የሚሉኝ። እዚህ አካባቢ ያው በሁሉን አየሁ፣ ማንም ብዙም የሚያቀኝ የለም። አንኳኩተው አሁን ይችን ሰሞን ራሱ ስጋው ደሙን ተቀብዬ በቃ ተጨንቀው በሌሊት መጥተው እቺ ልጅ አንድ ነገር ሆነ ይሆን መቅደስ፣ ልጁ ደግሞ ስለሚደክመው ኧረ ቢኒያም ሽንቴ መጣ።
እዚህ ነው ልጅሽም የሚተኛው?
እሱ ወደ ዝጋ ይተኛል፣ እኔ ወደ ዝጋ ተኛለሁ። እንደዚህ ነው የምንተኛው። ግራ ቀኝ ታዲያ ሽንቴን እንደ እሱ ፖፖ ዝጋ አሁን ከትላንት ወዲያ ተገለበጠበት፣ እሱ ጋር ተደፋ በእንቅልፍ ልቡ።
ፖፖ ላይ ቁጭ ብለሽ ግን ለመሽናት ትችያለሽ? ሁሉ
እችል ነበረ። አሁን ይሄ ወገቤ ሰውነቴ ግጥጥ አለና አጥንቱ ፖፖን እንዴት ይቋቋመው? አሁን ዳይፐሩ ደግሞ እየሞላብኝ ብታይ እየፈሰሰ በቃ በሱ ነው የምጠቀመው። ያው ግማሽ ሌሊት እጠቀምና ግማሽ ሌሊት ባዶውን አደርገዋለሁ። በዛ ነው የምንጠቀመው።
እሺ ሁልዬ፣ አሁን እስቲ ይሄን እየተከታተሉ ላሉ ኢትዮጵያኖች፣ ኤርትራውያኖች፣ ሙስሊም ክርስቲያኑ የምትይው ነገር ምን አድርጉልኝ ነው የምትይው?
ይርዲ በቃ እኔ ይርዱኝ፣ ያቅማቸውን ያክል እንቅልፍ የምተኛበት ትንሽ ሰፋ ያለች ቤት በቃ ተባብረው ለኔ አንድ ክፍል ቤት አያጡም። እሱን ነው የምፈልገው። ጓደኞቼ እንኳን መጥተው እንደዚህ ወይራ ጭስ እንዳያደርጉልኝ ምኑ ላይ ምኑ ላይ ይሁን እንደምታዩት ነው። እሱ ራሱ ግራ እየገባው ነው። ልጁ ራሱ መብያ የለው መጠጫ የለው፣ ውጭ ነው በልቶ ራቱን የሚገባ እና ይሄንን ይፍረዱ በቃ እንጂ የሕክምናው ነገር ምንም ነገር የለም። ይኸው 3 ወሬ በቃ ሕክምናው እና በቃ ይኸው 3 ወሬ ነው። ማስታገሻ ነው ይኸው በካርቶን ሙሉ የሚሰጡኝ፣ ሲሄድም በካርቶን ሙሉ ነው። ይሄ በቃ ንፍርቅ ብሏል። አሁን ደሙ ቢቆምም ይሄ መግል ሽታ ያለው መግል በቃ አሁን ሰሞኑን እንደውም በቃ እየደጋገምኩ ራሴ በጉልበቴ እየነሰነስኩበት መድኃኒቱን ሽታው ጠፋ ብሎልኛል። ይሄ ከዚህ በታች አልከፍተውም፣ ሰው ነው የሚያጎርሰኝ። ይሄ ቁስል ቁስል ነው በቃ እንዳለ ሰውነቴ የሚሸተኝ በቃ ጠረን ምኑም ምኑም በቃ ቁስል ነው የሚሸተኝ። ምግቡ ራሱ እዛ ተሰርቶ መጥቶ ነው ሁለት ጉርሻ ሊያጎርሰኝ ሽታው ከሸተተኝ በቃ እንዳለ ወደ ላይ ልበልሽ ነው የሚለኝ፣ ያቅለሸልሸኛል። ከስር ፈንቅሎ ነው የሚወጣ ሰው ጋር ራሱ የሸተተኝ ማለት ነው። እና በቃ እንግዲህ እግዚአብሔር እስካለልኝ ድረስ እኖራለሁ። እነሱም ተስፋ ቢቆርጡ ነው በቃ አልኩኝ ሰሞኑን። እነሱ ቢቆርጡ ደግሞ መድኃኒዓለም አለኝ፣ ህይወትን የሚያስተካክል አምላክ አንድ ቀን ቆሜ ምስክርነቱን እንድሰጥ ያብቃኝ።
አይዞሽ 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 በቃ ሁሌ አይዞሽ አይዞሽ አይዞሽ።
በቃ እግዚአብሔር ይስጣችሁ ለሁላችሁም፣ መድኃኒዓለም ጤናን ይስጣችሁ። ቆሎ በልታችሁ ደሩ። ጤናን የመሰለ ነገር የለም። ጤናን የመሰለ ነገር የለም። የአማረኝ ሁለት ጉርሻ ስጎርስ ወደ ላይ ያ ወደ ላይ ያለኝ ጉሮሮዬ ቁስል ውሃ ነው። በቃ አሁን በውሃ ኃይል ነው ያለሁት። እና ያቺ ጁሷን ትኩስ ትኩሷን ሰርተው ሲያመጡልኝ እሱን እጠጣለሁ። የታሸገው በቃ ተቅማጥ ተውቃጥ ስለሚለኝ ማለት ነው። እሱን ትውት አድርጌው በዚህ ነው እንግዲህ ያለሁት እስካሁን። ኢትዮጵያ ክርስቲያኖች፣ ሙስሊሞች በየሀገሩ ያላችሁ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ድረሱልኝ። በቃ ለሁለቱ ልጆቼ ስትሉ ድረሱልኝ። እኔ ይኸው ወድቄ ነው እንደ በቃ ይሄንን ማስተላለፍ እንችለው አልቻልኩም። አንያ አልቻልኩም። በቃ በቃ እኔ ነው ማስተላለፍ የምችለው።
በቃ
ድረሱልኝ ነው የምለው። አይ አይ አይኔ እያየ ልጆች ሜዳ ላይ ወድቀው እንዳይቀሩ ነው የምፈልገው። እሱን ነው የምፈልገው። በቃ
አይዞሽ በቃ በቃ።
እንደምታዩት እናቴ በሽተኛ ናት። ከዚህ በፊት የምኖረው ውጪ ነበረ እና መታመሟን ሳቅ ነው ወደዚህ የመጣሁት እና እሷንም ልርዳት ብዬ ለአንዳንድ ነገርም ጋራጅ ጀምሬ ነበረ እና ከእጄ ወደ አፍ ነው።
በቀን ምን ያህል ታገኛለህ?
በቀን አይደለም በሳምንት።
በሳምንት ስንት ብር ታገኛለህ?
ያው 200 ብር።
200 ብር። ቤት ኪራይ እዚህ ትከፍላላችሁ?
አዎ።
ወተት አለ። ወተት ነው አይደል የምትጠቀመው ብዙ ጊዜ?
አዎ ወተት ነው።
እና እሱን ለመሸፈን በቅቷል አንተ?
ኧረ አይበቃም።
እዚቹ ቤት ላይ ነው እያደራችሁ ያላችሁት?
አዎ እዚህ ነው የምናድረው።
የኢትዮጵያ ሕዝብ ምን እንዲያደርግልህ ትፈልጋለህ?
በእግዚአብሔር ስም እጠይቃለሁ።
ታናሽ ወንድምህ የት ነው ያለው?
ክፍለ ሀገር ነው ያለው አያቶቹ ጋር። ያው እዚህ ስለማይበቃንና ያው የሚበላ ምንም ስለሌለ እዛ ነው ያለው።
ስለዚህ አሁን ይህንን የኢትዮጵያን ሕዝብ ምንድን ነው ልትለው የምትችለው?
ያው የአቅማችሁን ያክል እንደ እግዚአብሔር ፍቃድ ተባበሩ ብዬ እለምናለሁ። እናቴን አለው በሏት፣ ተባበሩ። እኔ ብቻዬን ምንም ላደርግላት አልቻልኩም። ምን እንደማደርግ ግራ ገብቶኛል። ጭንቅላቴም ልክ አይደለም። ባዩዋት ቁጥር ሌላ ነገር ውስጥ እየገባው ነው።
እሺ ኃይለ ኢየሱስ እባላለሁ። እህቴን ሁሉን አየሁን ያገኘኋት በተመሳሳይ ችግር ውስጥ የነበረች አንድ እህታችንን ለመርዳት መንገድ ላይ ከጓደኞቼ ሳንቲም እየጠየቅኩ በነበርኩበት ሰዓት ላይ ነው የመጨረሻው ሰው ያንን ሳንቲም 50 ብር ከረዳኝ በኋላ እስቲ ሌላ እህት አለችና በጣም የባሰ ችግር ስለሆነ እሷንም ያት ብሎኝ ከወራት በፊት መጣሁኝ። ያው የችግር ትንሽና ትልቅ ባይኖረውም ግን በአንጻራዊነት የእሷ ችግር የሁሉን አየሁ በጣም የከፋ ስለነበረ ከዛ በኋላ እኔ በግል ያው ሰላም አልነበርኩም። ታውቃለች ሁሉን አየሁ በጣም ነው ስለሷ የሚጨነቀው። ሁኔታዋ ያው እንደምታዩት በጣም የከፋ ነገር ስለነበረ በሙያዬ መምህር ነኝ። የማገኘው ደሞዝ እንደዚህ በጣም ለብዙ ሰዎች ቀርቶ ለራሴም ያው እንደ ቤተሰብ ብዙ በቂ ባይሆንም ነገር ግን የእሷን ችግር እያየሁ በየወሩ ማለፍ አልቻልኩም እና በየወሩ ናፍቅ የነበረው ነገር ምንድነው ከጓደኞቼ ሰብስቤ ሲሆን ከነሱ ከሞላም ከራሴ ሰፋ ያለውን percent በመሙላት ለእሷ የሚሆነውን ነገር ለማድረግ ነበር እስካሁን ስንለፋ የቆየ ነው። በዚህ አጋጣሚ ስንታየው የሚባል ወንድም አለኝ። ሲበዛ መልካም ሰው ነው። እሷን ካያት ጀምሮ የማያስቸግረው ሰው የለም፣ የማይጠይቀው ሰው የለም። በቃ ያንን በማስተባበር እስካሁን ስንደግፋት ቆየን። ባለፈው ሳምንት የመጨረሻውን ወር ሳንቲም ይዘን ስንመጣ በአጋጣሚ ሁሉን አየሁ ያው የፍራሽ ችግር ነበርና ፍራሽ ይቀየርልኝ አለች። እሱን ልንገዛ ሳንቲም ተጨማሪ በምንፈልግበት ሰዓት ላይ ያው ሌላ ሰው ደግሞ እግዚአብሔር ስጠው እዚህ አንድ ወንድማችን አለ በኃይሉ ልጀን የሚባል እሱ ፍራሹን አመጣልንና አሁን እንግዲህ ወተት ጀምረናል፣ ተከራይተናል። ያው ብርድም ቅዝቃዜ ስላለ ቆርቆሮ ቤት ነው እንደምታዩት በጣም ጠባብ ነው። ከሰል ቶሎ ቶሎ ስለምጠቀም specially ደግሞ ከሞዴስ ጋር ተያይዞ ያለው ነገር ከልክ በላይ cost ስለሚያደርጋት እሱን ገዝተናል። ውሃዎችን እንግዲህ በቋሚነት እያመጣን ነው። ያው በተቻለ መጠን ቶሎ ቶሎ እየመጣሁ እየጠየኳት ነው ያለሁት። እሷ ጋር ያለውን ችግር ለመረዳት ከቃላት በላይ ነው። ማንኛውም ምንም ነገር ማድረግ የሚችል ኢትዮጵያዊ ወገን እኔ ለእሷ የሚደረገው ነገር ሁሉ እኔ ላይ እንደሆነልኝ ነው በእውነት የሚሰማኝ። ስለዚህ በእግዚአብሔር ስም ማንኛውንም ይህን ፕሮግራም የሚከታተል እያንዳንዱ ሰው የምለምነው ነገር ትንሽዬ ማረፊያ ጎጆ፣ የሰው ልጅ መቼ እንደሚያልፍ አይታወቅም። እኔ እያደረኩ ያለሁት ቢያንስ ሰው አለኝ ብላ እንድትሞት ነው። እስክትሞት በህይወት እስካለች ድረስ መቼ እንደሚሆን ቀዳሚ አይታወቅም። ነገር ግን ብቻዋን እንደሆነች እንዳይሰማት ነው እስካሁን እኛ እየለፋን ያለነው። ከዛ ውጭ ያለውን ችግር ማስወገድ መቅረፍ አንችልም። ይሄንን የቤት ጉዳይ ግን በተቻለው መጠን ይሄን ችግር መቅረፍ የሚችል ሰው ቢኖር እውነት ነፍሱ በሰማይ ዋጋ ታገኛለች። ማንኛውም ይሄን ፕሮግራም የሚከታተል ሰው የቤቷን ነገር አደራ እላለሁኝ። በጣም ወደታች ወርደን elementary የሆነውን ጉዳይ የምናይ ከሆነ የእሷ ጉዳይ ከታች ጀምሮ ነው። በእለት ከምትቀምሰው ነገሮች ጀምሮ ነው። ወተት ብቻ ነው የምትጠቀመው። ከዛ ውሃ ትጠቀማለች። ሁለቱን ያው በተቻለ መጠን እኛ እንግዲህ እስካሁን ባለው ሁኔታ እየታገልን ያለ ነው። እሱ በጣም ያው እንደምታዩት ልጇም በሳምንት 200 ብር ምንም ለትራንስፖርትም በቂ አይደለም። ግን ቤት ላለመቀመጥ ሲል ነው ያን ነገር እየለፋ ያለው። ስለዚህ ከታች ጀምሮ ያለው ነገር ሁሉ በጣም አሳሳቢ ነው። ከሞዴስ ጋር ያለው ነገር በቃላት መግለጽ የሚቻል አይደለም። ለኛ ቀላል የሚባሉ ነገሮች ለእሷ የህይወት ከባዷ ፈተናዋ ነው። መቀመጥ አትችልም። በማንኛውም ሰከንድ ብዙ ደም ይፈሳታል። እሱም በጣም ብዙ cost የሚያደርግ ነገር ነው። ስለዚህ በተቻላችሁ መጠን ማድረግ በምትችሉት direction ሁሉ እሷን አለው እንድትሏት በእግዚአብሔር ስም እኔ እለምናለሁ። አዎ፣ እንግዲህ የድጋፍ ትንሽ የለውም። እያንዳንዱ ሰው ለእሷ የሚችለውን ሁሉ input ማድረግ ይችላል። አሁን በሀና ዩቲዩብ ላይ ከስር በሚቀመጥላችሁ link ላይ አድራሻዋን፣ ፖስታዋን፣ የአካውንቷን ቁጥር ታገኛላችሁ። ሁላችሁም ሌላው ቀርቶ በተመሳሳይ ችግር ውስጥ አልፋችሁ ዛሬ የተሻለ ደረጃ ላይ ያላችሁ ሰዎች ይሄን ችግር pain ይሰማችኋልና እናንተም ቢሆን የእሷን ችግር ተረድታችሁ አለው እንድትሏት በእግዚአብሔር ስም ማጸናለሁ።
እንግዲህ ሁሉን አየው እንዳለቻችሁ ከባድ ሁኔታ ላይ ነው ያለችው። አይደለም ሁለት ሰው ሊያድርበት የሚችል ለአንድ ሰውም ከበድ የምትል በቆርቆሮ ቆርቆሮ ቤት የተሰራች ቤት ነች። እዚህ አስጠግተዋት ነው ያለችው። የካንሰር ህመምተኛ ነች። ሁለት ልጆች አሏት። አንድ ልጇ እንግዲህ እንደነገረችን ከሆነ ጉንዳን እዚህ አካባቢ በጣም ያስቸግራታልና እናቴን ጉንዳን ከሚበላት እያለ ነው ይመጣል እያለችኝ ያለችውና ይሄንን እንደ ወገንም እንደ ሰው መስማት ከባድ ነው። ሰው ልጅ እያለ ጉንዳን ሊበላ የደረሰበት ሁኔታ ላይ ነን ያለነው። የኔ ወገኖች፣ በፈጣሪ ስም በአላህ ስም ሴት እህቶቼ ይበልጥ ሴት ወገኖቼ እናውቀዋለን። ወራዊ ግዳጅ ላይ ስንሆን ወይም የወር አበባ ሲመጣ እንኳን ሞዴስ አድርገን ስንውል የሚሰማንን ስሜት እናውቀዋለን። እሷ ያለችበት ስሜት ከዚህ የከፋ ነው። እኔንም እንዳይሸተኝ ወይራ አጫጭሳ ነው የጠበቀችኝና እንደዚህ ተጎድታለች። ወገኖቼ እባካችሁ እንድረስላት፣ እንጎብኝላት፣ ልጆቿንም አለን እንበላት፣ በሰማይ ይከፈለናል። ይህን ቤተሰብ መጎብኘት በፈጣሪ ስም አንድ ነገር ያስመዘግብልናልና እባካችሁን ሙስሊም ክርስቲያኑ፣ ኢትዮጵያን ኤርትራውያኖች እንደዚህ አይነት ነገር ይዘን መተን ወደ እናንተ ስናደርስ ሁሌም አለን ነው የምትሉት፣ ለወገን አለን ነው የምትሉት። እባካችሁን ዛሬ ደግሞ እንደዚህ አይነት ነገር ይዤባችሁ መጥቻለሁና እባካችሁን ይሄን ቤተሰብ ይሉኝ ማለት እፈልጋለሁ። በጸሎት አግዟት እችን እህታችን፣ ከገንዘብ በላይ ጸሎት ነው። ሙስሊሙ ማህበረሰብ በዱዓ አስቧት፣ ምሕረትን ይላክልሽ በሉልኝ። እንግዲህ እንደተለመደው የባንክ አካውንቷን የኢትዮጵያ ንግድ ባንክ ነው። ስልክ ቁጥሯንም የባንክ አካውንቷንም ከስር አስቀምጣለሁ። ደግነት እንድንውል ኃያሉ አምላካችን ይርዳን። እግዚአብሔር ረድቶን እኔም በምችለው ደግሞ እዚሁ ክፍለ ከተማ ላይ መጠየቅ የሚገባኝን ጠይቄ እግዚአብሔር ረድቶን እችን እህታችንን ቀና እናደርጋለን ብዬ አስባለሁ ከመድኃኔዓለም ጋር። ከኛ ጋር ቆይታ ስላደረጋችሁ ከልብ አመሰግናለሁ። በጸሎት አግዟት እችን እህታችን፣ ልጆቿ ያሳዝናሉ። ሁለት ልጅ ይዛ ማሳደር ስላልቻለች ነው አንዱን ልጅ ወደ አባቱ ቤተሰቦች ወደ ገጠር እንደላከች የነገረችኝ። ወንድ ልጇ ነው ጠዋት ወጥቶ ማታ እየመጣ ያለው። እናቴን እዚህ ቤት ባዶ ቤት ጥዬ አላድርም እያለ ነው ያለው። እሱንም እናግዘው ማለት እፈልጋለሁ። ይህንን ወደ እናንተ ላደርስ ነው ዛሬ የተፈቀደልኝ። በሚቀጥለው ደግሞ ምን ይዤላችሁ እንደምመጣ አላውቅም። እግዚአብሔር ረድቶኝ በጸሎት አግዙኝ። እንደዚህ እንግዲህ እያለቀስንም የተጎዳውንም መዝናኛውንም እያስኩ ወደ እናንተ ደርሳለሁ። አገሬ ሰላምሽ ብዝት ይበል። የቀጣይ ሰው ይበለን። ቸርን ሰንብት።